ከአሜሪካ የውሃ ደህንነት ፖሊሲ ጋር ተቀናጅቶ ኢትዮጵያን ኢላማ ያደረገው አዲሱ የግብጽ ውጥን። ሰላም የሪፖርተር ኢትዮጵያ ተከታታዮቻችን፣ ለትንታኔ የመረጥነውን ጽሑፍ ይዘንላችሁ መጥተናል። ያድምጡን። የኢትዮጵያ መንግስት ታላቁ የህዳሴ ግድብን ሶስተኛ ዙር የውሃ ሙሌት በመጪው ሐምሌ ወር ለማከናወን ዝግጅት ላይ መሆኑን ተከትሎ የግብጽ መንግስት ባለስልጣናት የተለመደ ተቃውሞ መሰማት ጀምሯል። በተጠናቀቀው ሳምንት የግብጽ የሚዲያ ባለሙያዎችን አግኝተው ያነጋገሩት የአገሪቱ ፕሬዝዳንት አብዱል ፈታህ አልሲሲ የኢትዮጵያ መንግስት የታላቁ ህዳሴ ግድብ የውሃ ሙሌትና አለቃቀቅን በተመለከተ አስገዳጅ ስምምነት እንዲደረስ የቀረበውን የግብጽ ጥያቄ ባለመቀበል ሶስተኛ ዙር የውሃ ሙሌት ለማካሄድ በመሰናዳት ላይ መሆኑን በመጠቆም ግብጽ በአባይ ውሃ ላይ ያላት ድርሻን የሚጎዳ ማንኛውንም ተግባር እንደማይቀበሉ ገልጸዋል። የግብጽ መንግስት በታላቁ ህዳሴ ግድብ ላይ ያለውን ውዝግብ በትዕግስትና በዲፕሎማሲ ለመፍታት በያዘው አቋም እንደሚቀጥልም ፕሬዚዳንቱ በአጽንኦት ተናግረዋል። ከሳምንት በፊት የታንዛኒያ የውጭ ጉዳይ ሚኒስትር የሆኑት ሊበርታ ሙላሙላ በካይሮ አግኝተው ያነጋገሩት የግብጽ ፕሬዝዳንት አልሲሲ መንግስታቸው ግብጽ በአባይ ላይ ያላትን ታሪካዊ የውሃ ድርሻና የመጠቀም መብት ከማስከበር ወደ ኋላ እንደማትል ተናግረዋል። ግብጽና ሱዳን በታላቁ ህዳሴ ግድብና በአባይ ውሃ አጠቃቀም ዙሪያ የሚያነሱትን ጥያቄ በመወገን ተደጋጋሚ መግለጫዎችን በማውጣት የሚታወቀው የአረብ ሊግም ሶስተኛው ዙር የህዳሴ ግድብ ውሃ ሙሌት አስመልክቶ ተመሳሳይ መግለጫውን በተጠናቀቀው ሳምንት አውጥቷል። የአረብ ሊግ ዋና ጸሐፊ የሆኑት አቡል ጌት በሰጡት መግለጫ ዓለም አቀፉ ማህበረሰብ በተለይም የተባበሩት መንግስታት የጸጥታው ምክር ቤት ታላቁ የህዳሴ ግድብን አስመልክቶ ለሚያነሱት ስጋት መፍትሄ ባለመስጠቱ በሁለቱ ሀገሮች ላይ ለሚደርሰው ማንኛውም ጉዳት ተጠያቂ ነው ሲሉ ከሰዋል። ላለፉት በርካታ ዓመታት ሲካሄድ የነበረውን የታላቁ ህዳሴ ግድብ ድርድር በቅርበት የተከታተሉ አንድ የኢትዮጵያ መንግስት ባለስልጣን ታላቁ የህዳሴ ግድብ ግንባታ እስካልቆመ ድረስ የውሃ ሙሌቱን አለማከናወን እንደማይቻልና ይህንንም የግብጽና ሱዳን ባለስልጣናት ጠንቅቀው እንደሚያውቁት ለሪፖርተር ገልጸዋል። ነገር ግን በህዳሴ ግድቡ ላይ ያለው አለመስማማት መፍትሄ ባገኘበት ሁኔታ ውስጥ የውሃ ሙሌት ሊከናወን ዝግጅት እየተደረገ መሆኑን እያወቁ ዝም ማለት አይችሉም የሚሉት ኃላፊው እንዲያውም መነጋገሪያ ሊሆን የሚችለው ዝም ቢሉ ነው ሲሉ ያስረዳሉ። የውሃ ሙሌት እየተካሄደ ዝም ቢሉ በህዳሴ ግድቡ ላይ ያላቸው ስጋት እንደተፈታ ዓለም ግንዛቤ ሊወስድ ይችላል፣ ከማህበረሰቦቻቸውም ተቃውሞ ይገጥማቸዋል የሚሉት ኃላፊው ተቃውሞ ማሰማት መጀመራቸው የሚጠበቅ እንደሆነ፣ ነገር ግን ይህ የኢትዮጵያ እቅድ ውስጥ እንዳለፉት ሁለት የግድቡ የውሃ ሙሌት ተግባራት እንደማያስተጓጉል ተናግረዋል። የአረብ ሊግ በታላቁ የህዳሴ ግድብ ላይ የሚያወጣው መግለጫ በሙሉ በግብጽ ተረቆ የሚሰጥ መሆኑ በኢትዮጵያ መንግስት በኩል በግልጽ የሚታወቅና በቅርቡ የወጣው መግለጫም በዚሁ መንገድ የተቀናበረ እንደሆነ ገልጸዋል። ታላቁ የኢትዮጵያ ህዳሴ ግድብ ከፍተኛ ጫና የገጠመው እንደ አውሮፓውያን አቆጣጠር በ2021 መሆኑን የጠቆሙት ኃላፊው የኢትዮጵያ መንግስትና ህዝብ የተቀናጀ ዲፕሎማሲያዊ ዘመቻ አድርገው ያንን ፈታኝ ወቅት በአሸናፊነት እንዳለፉት አስታውሰዋል። ተመሳሳይ የፈተና ጊዜ ከዚህ በኋላ አይመጣም ማለት አይደለም። ነገር ግን በህዳሴ ግድቡ ላይ ሊመጣ የሚችል ጫና እንዴት መወጣት እንደምንችል ያስተማረ በመሆኑ አሁንም በንቃትና በልዩ ትኩረት ተዘጋጅቶ በመንቀሳቀስ መመከት ይችላል ሲሉ እምነታቸውን ገልጸዋል። ባለፈው ወር የውጭ ጉዳይ ሚኒስትርን የ9 ወራት የስራ አፈጻጸም ሪፖርት ለህዝብ ተወካዮች ምክር ቤት የሰላምና የውጭ ግንኙነት ጉዳዮች ቋሚ ኮሚቴ ያቀረቡት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ የተሰሩ የዲፕሎማሲ ተግባራትና ቀጣይ የዲፕሎማሲ አቅጣጫዎችን እንዲያብራሩ በኮሚቴው ተጠይቀው በሰጡት ምላሽ ታላቁ የህዳሴ ግድብ ገብቶበት ከነበረበት ቅርቃር ውስጥ ለማስወጣት ከፍተኛ ጥረት ተደርጎ ማሳካት እንደተቻለ አመላክተዋል። በአንድ ወቅት በአደገኛ ሁኔታ ቅርቃር ውስጥ ገብቶ የነበረውን የህዳሴ ግድብ ፖለቲካ በከፍተኛ ዲፕሎማሲያዊ ጥረት ወደ አፍሪካ ህብረት እንዲመለስ ማድረግ ተችሏል ብለዋል። ታላቁ የህዳሴ ግድብ ጉዳይ የዓለም አቀፍ ፖለቲካ አካል ሆኖ እንደነበርና በተባበሩት መንግስታት ድርጅት ተመድ የጸጥታ ምክር ቤት ውስጥ ጭምር የመወያያ አጀንዳ ሆኖ እንደነበር ያነሱት አቶ ደመቀ በተደረገው ከፍተኛ ዲፕሎማሲያዊ ተጋድሎ ከገባበት ቅርቃር በማውጣት በአፍሪካ ህብረት ስር እንዲታይ መደረጉን ጠቅሰዋል። ይህም በዲፕሎማሲው ዘርፍ የተገኘና በመላው ኢትዮጵያ በተለይም የኢትዮጵያ ዲያስፖራ አባላት አስደናቂ ተሳትፎ የተገኘ ትልቅ ስኬት መሆኑን ገልጸዋል። አሁንም የተገኘውን ስኬት ጠብቆ ማቆየትና የታላቁ ህዳሴ ግድብ ጉዳይ በሶስቱ ሀገሮች ተሳትፎ በአፍሪካ ህብረት የአደራዳሪነት ሚና እንዲቀጥል ማድረግ የኢትዮጵያ መንግስት አቋም መሆኑን ጠቅሰው፣ አስተዋጽኦ ማድረግ የሚፈልጉ አካላት በዚሁ ማዕቀፍ ውስጥ ድርሻቸውን መወጣት እንደሚችሉ ገልጸዋል። ወደፊት የታላቁ ህዳሴ ግድብ ጉዳይ በአፍሪካ ህብረት አደራዳሪነት እንዲቀጥል ሲደረግም መሰረታዊው የድርድር ማዕቀፍ መሆን ያለበት በሶስቱ ሀገሮች እንደ አውሮፓውያን አቆጣጠር በ2015 የተፈረመው የትብብር ማዕቀፍ እንደሚሆን ተናግረዋል። ባለፉት ዓመታት ሲካሄድ በነበረው ድርድር ላይ በመሳተፍ ጭምር የታላቁ ህዳሴ ግድብ የውዝግብ ፖለቲካን በቅርበት የሚያውቁት ከፍተኛ ባለስልጣን በህዳሴ ግድቡ የቴክኒክ ጉዳይ ላይ ከግብፅም ሆነ ከሱዳን መንግስት ባለስልጣናት ጋር ለመግባባት አዳጋች እንዳልሆነ ይገልጻሉ። ሁለቱ ሀገሮች የሚፈልጉት ግድቡን በተመለከቱ ቴክኒካዊ ጉዳዮች ላይ መፍትሄ ማግኘት ቢሆን ኖሮ በቀላሉ መፍታት ይቻል እንደነበር የሚጠቅሱት ኃላፊው፣ የግብፅ መንግስት ፍላጎት ፖለቲካዊና የኢትዮጵያን በአባይ ወንዝ የመጠቀም አሁናዊ መብት እንዲሁም የቀጣይ የኢትዮጵያ ትውልድን የመጠቀም መብት ማሳጣት በመሆኑ የህዳሴ ግድቡ ጉዳይ ለግብፅ ፖለቲካዊ መሆኑን ያስረዳሉ። ግብፅ ይህንን ጉዳይ ወደ ተባበሩት መንግስታት የጸጥታ ምክር ቤት የወሰደችውም በዚሁ ምክንያት እንደሆነ በመጥቀስ አሁንም ቢሆን በአፍሪካ ህብረት የአደራዳሪነት ሚና መፍትሄ ለማግኘት እንደማትሻ ገልጸዋል። ግብፅ የታላቁ ህዳሴ ግድብን ጉዳይ መልሳ ወደ ዓለም አቀፍ ፖለቲካ መድረክ መውሰዷ እንደማይቀርና ይህንንም የሚያመላክቱ ፍንጮች በግልጽ እየታዩ እንደሆነ አስረድተዋል። በተለይም በመጪው ህዳር 2015 በግብፅ የሚካሄደውን ዓለም አቀፍ የአየር ንብረት ለውጥ ጉባኤ በመጠቀም ታላቁ የህዳሴ ግድብን ጨምሮ በአባይ ውሃ ላይ ያላትን ፍላጎት ከአየር ንብረት ለውጥ ጋር የተያያዘ የደህንነት ስጋት አድርጋ ለማቅረብ ሰፊ ዝግጅቶችን እያደረገች እንደሆነ ገልጸዋል። ለዚህ ውጥኗም የአሜሪካና የአውሮፓ ሀገሮች እያሰለፈች መሆኑን የገለጹት እኚሁ ባለሙያ፣ በተለይም የአሜሪካ መንግስት እንደ አውሮፓውያን አቆጣጠር ጁን 1 ቀን 2022 ካጸደቀው ዓለም አቀፍ የውሃ ደህንነት ፖሊሲ ጋር በመቀናጀት የህዳሴ ግድቡን ጉዳይ ዳግም ወደ ዓለም አቀፍ መድረክ ለመውሰድ ሰፊ እንቅስቃሴ ላይ መሆኑን ጠቁመዋል። የኢትዮጵያ መንግስት ይህንኑ የግብጽ ጥረት የተገነዘበው መሆኑንና ተገቢውን ምላሽ ለመስጠትም ዝግጅት እያደረገ መሆኑን፣ ነገር ግን እንደቀደመው ጊዜ ከመንግስት ውጪ በሀገር ውስጥም ሆነ በውጭ ሀገሮች ያሉ የኢትዮጵያውያን ባለሙያዎችን ማንቀሳቀስ እንደሚገባ ገልጸዋል። የአሜሪካ የውሃ ደህንነት ፖሊሲ ድርጊት መርሃ ግብር። የአሜሪካ ምክትል ፕሬዝዳንት ካማላ ሃሪስ ከ2 ሳምንታት በፊት ይፋ ያደረጉት የአሜሪካ የውሃ ደህንነት ፖሊሲ የድርጊት መርሃ ግብር የአሜሪካ መንግስት የውሃ ደህንነት ጉዳይ የሀገሪቱ የውጭ ግንኙነት ፖሊሲ አካል እንዲሆንና በዓለም አቀፍ ደረጃ ግጭትን ለመከላከልና ፍትሐዊ የኢኮኖሚ እድገትን ለማስፈን ቅድሚያ ተሰጥቶት የሚተገበር እንደሆነ ያመለክታል። በዓለም ዙሪያ ከ2 ቢሊዮን በላይ የሚሆኑ ህዝቦች የውሃ ደህንነት ጉዳይ በሚያስጨንቃቸው አገሮች እንደሚኖሩ በመጥቀስ ይህ ሁኔታ በዓለም ዙሪያ ባሉ የአሜሪካ ጥቅሞች ላይ ከፍተኛ ተጽዕኖ እንደሚያስከትል ያመለክታል። ከፍተኛ የውሃ እጥረት የተረጋጋ ዓለም አቀፍ ሁኔታ እንዳይኖር በማድረግና ብዙዎችን ለስደት በመዳረግ ግጭቶችን የመፍጠር ከፍተኛ አቅም እንዳለው ይጠቁማል። ይህንን ሁኔታ በመገንዘብም የአሜሪካ መንግስት White House Action Plan on Global Water Security የተሰኘ በሀገሪቱ የውጭ ግንኙነት ፖሊሲ ውስጥ ቅድሚያ ተሰጥቶት የሚተገበር የድርጊት መርሃ ግብር መጽደቁን ምክትል ፕሬዚዳንቷ ሃሪስ እንደ አውሮፓውያን አቆጣጠር ጁን 1 ቀን 2022 ይፋ አድርገዋል። ይህ ፖሊሲ በአሜሪካ የውጭ ግንኙነት ፖሊሲ ውስጥ ቅድሚያ ተሰጥቶት እንዲተገበር መወሰኑን፣ ለተግባራዊነቱም ከአሜሪካ መንግስት የውጭ ጉዳይ ፖሊሲ ጋር የሚሰሩ ዓለም አቀፍ አጋሮች መለየታቸውንም አመልክተዋል። ለትግበራቸውም ሶስት ዓለም አቀፍ አጋሮች የተለዩ ሲሆን እነዚህም የቡድን 7 ሀገራት G7፣ የቡድን 20 ሀገሮች G20 እና የተባበሩት መንግስታት ድርጅት መሆናቸውን ይፋ የተደረገው የድርጊት መርሃ ግብሩ ያመላክታል። የድርጊት መርሃ ግብር ሰነዱ ላይ የችግሩ መገለጫ ተብሎ ከተዘረዘሩት ነጥቦች መካከል መሰረታዊ የሚባሉት ውጤታማነት በጎደለው የውሃ ሀብት አስተዳደር ምክንያት የውሃ እጦት በብዙ የዓለም ክልሎች መከሰቱንና በዚህም በሀገሮቹ ከውሃ እጥረት ጋር የተያያዘ ውጥረት እንደሚታይ ይገልጻል። ከውሃ እጥረት ጋር በተያያዘ በተለያዩ የዓለም ክፍሎች ለተፈጠረው ውጥረት ከጠቀሳቸው ተጨማሪ ወይም ገፊ ምክንያቶች መካከል አንዱ ቁልፍ ወንዞች ወይም የውሃ መሰረተ ልማቶች የሚገኙባቸው አገሮች እነዚህን ሀብቶች የሀገር ውስጥ ፍላጎታቸውን ለማሟላት ወይም በታችኛው ተፋሰስ ሀገሮች ላይ ጫና ለመፍጠር በብቸኝነት ሊቆጣጠሯቸው ይችላሉ የሚለው ስጋት ሌሎቹን ሀገሮች ውጥረት ውስጥ እንደከተተ ይገልጻል። ከሰነዱ ጋር የተያያዘው አባሪ ችግሩ ይታይባቸዋል የሚላቸውን የዓለም ክፍሎች በጥቅሉ ለይቶ ያስቀመጠ ሲሆን፣ ከነዚህ መካከልም መካከለኛው ምስራቅና ሰሜን አፍሪካ ቀጠና በዓለም ላይ ከፍተኛ የውሃ እጥረት ጭንቀት ያለበት እንደሆነ ይገልጻል። በዚህ ቀጠና በሚገኙ ሀገሮች ላይ ያለው የውሃ እጥረት ላይ የሕዝብ ቁጥር መጨመር፣ የኢኮኖሚ እድገትና ዘላቂነት የሌለው የውሃ አስተዳደር ሲታከልበት በሚቀጥሉት 10 ዓመታት ውስጥ የነፍስ ወከፍ የውሃ አቅርቦት በአሳሳቢ ደረጃ እንደሚቀንስ ይተነብያል። በተጨማሪም በዚሁ ቀጠና ከቅርብ ጊዜ ወዲህ የአየር ንብረት ለውጥ የፈጠረው እክል እንዲሁም ከፍተኛ ቁጥር ያላቸው ግድቦች መገንባት የውሃ እጦትን እንዳባባሰው ይገልጻል። በዚህም የተነሳ ቀጠናው በዓለም ላይ ከፍተኛው የጨው ማስወገጃ መሰረተ ልማቶች የሚገነቡበት እንዳደረገው፣ የጨው ማስወገጃ መሰረተ ልማቶቹ የአካባቢን የውሃ ጭንቀት ለመቀነስ የሚረዱ ቢሆንም ሙሉ በሙሉ ችግሩን ሊፈታ እንደማይችል፣ ይልቁንም የጨው ማስወገጃ መሰረተ ልማቶችን በዓለም አቀፍ የውሃ አካላት ላይ ለመገንባት ፉክክርን በመፍጠር ሀገሮቹን ወደ ግጭት ሊስብ እንደሚችል ያትታል። የድርጊት መርሃ ግብር ሰነዱ አባሪ ሆኖ በቀረበው ማብራሪያ በውሃ እጥረት ምክንያት የደህንነት ውጥረት ይታይባቸዋል ተብሎ ከተጠቀሱት ቀጠናዎች መካከል የሰሃራ በታች የአፍሪካ ቀጠና ይገኝበታል። ከሰሃራ በታች ባሉ የአፍሪካ ሀገሮችም በተመሳሳይ ከውሃ እጥረት ጋር የተያያዘ ውጥረት እንደሚስተዋል የሚጠቅሰው ይኸው ሰነድ በዚህ አካባቢ ላለው የውሃ እጥረት መሰረታዊ ምክንያት የውሃ መሰረተ ልማት አለመኖር፣ መሰረተ ልማቶችን ለመገንባት የፋይናንስ ችግርና ሙስና እንቅፋት መሆናቸውን ያትታል። ይህ የአሜሪካ መንግስት የውሃ ደህንነት ድርጊት መርሃ ግብር የውሃ ጉዳይን ከአየር ንብረት ለውጥና ከጸጥታና ደህንነት ጋር ያቆራኘ ሲሆን፣ ግብጽ በመጪው ህዳር 2015 ዓ.ም በምታዘጋጀው 27ኛው የዓለም የአየር ንብረት ለውጥ ጉባኤ ላይም ትኩረት የሚሰጠው አጀንዳ እንደሚሆን መረጃዎች ያመለክታሉ። የግብጽ መንግስትም ይህንን ልዩ አጋጣሚ ለህዳሴ ግድቡ ፖለቲካ ለማዋል ሰፊ የሚባል እንቅስቃሴ ውስጥ ይገኛል። ለዚህ ጉባኤ ዝግጅት ይረዳ ዘንድም እየተካሄዱ ከሚገኙ ቅድመ ስብሰባዎች መካከል አንዱ ከ2 ሳምንት በፊት በአዲስ አበባ በአፍሪካ ህብረት አዳራሽ ተከናውኗል። የዚህ ስብሰባ ዋነኛ ዓላማ በህዳሩ ጉባኤ የአፍሪካ ሀገሮችን የሚወክል ወጥ አቋም ለመያዝ የታለመ ሲሆን፣ የስብሰባው የውይይት ርዕስም Climate, Peace and Security: Africa Common Position የተሰኘ ነበር። የግብጽ የአካባቢ ጥበቃ ሚኒስትር ያስሚን ፉአድ ከ3 ሳምንታት በፊት በካይሮ ከጣሊያን አምባሳደር ሚሼል ኳሮኒ ጋር ባደረጉት ውይይት ግብጽ በህዳሩ 27ኛው ዓለም አቀፍ የአየር ንብረት ለውጥ ጉባኤ ወቅት የውሃ ጉዳይን አዲስ አጀንዳ አድርጋ እንደምታነሳ ተናግረዋል። እኚሁ የግብጽ የመስኖ ሚኒስቴር ለሀገሪቱ የቴሌቪዥን ጣቢያ ተመሳሳይ መግለጫን ከሳምንታት በፊት የሰጡ ሲሆን፣ ግብጽ በምታስተናግደው የህዳሩ 27ኛው የአየር ንብረት ለውጥ ጉባኤው መድረክ ላይ የአፍሪካ ጉዳዮች ቅድሚያ የምትሰጥባቸው ጉዳዮች እንደሚሆኑና ለመጀመሪያ ጊዜም በዚህ ጉባኤ የውሃ ጉዳይ ልዩ ትኩረት እንደሚኖረው ተናግረዋል። በዚህ ጉባኤ ላይም ግብጽ የውሃ እጥረት፣ የድርቅና የጎርፍ ወቅቶች እንዲሁም የዝናብ ቦታና መጠን መቀያየር ከዓለም ሰላምና ደህንነት አንጻር ትኩረት እንዲያገኝ እንደምትሰራ ተናግረዋል። የኢትዮጵያ መንግስት ስለ ጉዳዩ ምን አስቧል? የአሜሪካ የውጭ ጉዳይ ፖሊሲ ውስጥ ልዩ ትኩረት እንዲያገኝ ተደርጎ የተቀረጸው አዲሱ የውሃ ደህንነት ድርጊት መርሃ ግብር የግብፅን ጥቅም ከማስከበር ጋር የተቆራኘ እንድምታ እንደሚኖረው ግልጽ ግንዛቤ በኢትዮጵያ መንግስት በኩል መያዙን ሪፖርተር ከተመለከተው አንድ የመንግስት የውስጥ ሰነድ መረዳት ችሏል። የአሜሪካ የውጭ ግንኙነት ፖሊሲ ውስጥ እንደ አዲስ የተካተተው የውሃ ደህንነት የድርጊት መርሃ ግብር ግብጽ የህዳሴ ግድብና የአባይ ውሃን በተመለከተ ለረዥም ጊዜ ስታራምደው ከነበረው ጉዳዩን ዓለም አቀፋዊ የፖለቲካ አጀንዳ ማድረግ internationalization፣ የብሔራዊ ደህንነት ጉዳይ ወይም የ security ጉዳይ የማድረግ ፖሊሲ ጋር የሚዛመድ እንደሆነ ሰነዱ ያመለክታል። በመሆኑም ተመድን ጨምሮ በተለያዩ ዓለም አቀፍ መድረኮች በኢትዮጵያ ላይ ጫናዎች ሊበረቱ እንደሚችሉ ግምት በመውሰድ ጥንቃቄ የተሞላበት ዝግጅት መደረግ አለበት ሲል ይመክራል። ይህ የአሜሪካ ፖሊሲ በመካከለኛው ምስራቅ ሰላም ለማምጣት ከነደፈችው የአብርሃም Accord ስምምነትና የክፍለ ዘመኑ ስምምነት ወይም Deal of the Century ከተባለው በፕሬዝዳንት ዶናልድ ዘመን ከተፈረመው የመካከለኛው ምስራቅ የሰላም ስምምነት ጋር በቀጥታ ግንኙነት ሊኖረው እንደሚችል ይኸው የመንግስት ሰነድ ይጠቁማል። በዚህም ምክንያት አሜሪካ የመካከለኛው ምስራቅ ፍላጎቷን ለመፈጸም ስትል ከታላቁ ህዳሴ ግድብ ጋር በተገናኘ በግልጽ ከኢትዮጵያ አቋም በተቃራኒ የመቆሟ አዝማሚያ ሰፊ በመሆኑ በኢትዮጵያ መንግስት በኩል ይህንን ታሳቢ ያደረገ ጥቅል ውይይት፣ ጥናትና ዝግጅት እንዲደረግ ይመክራል። ሪፖርተር ያነጋገራቸው ባለስልጣን እንደሚሉት ከሆነ ደግሞ አሜሪካ በቅርቡ የአፍሪካ ቀንድ መልእክተኛ አድርጋ የሰየመቻቸው የቀድሞ የዴሞክራቲክ ኮንጎ አምባሳደር የህዳሴ ግድቡን በተመለከተ በተለያዩ መድረኮች የግብፅን ፍላጎት የሚያንጸባርቅ አቋም ሲያራምዱ እንደነበረ በመጥቀስ አዲሱ ኃላፊነታቸውም ለሰሜኑ ግጭት መፍትሄ ከመፈለግ ይልቅ ለዚሁ የህዳሴ ግድብ ጉዳይ ሊሆን እንደሚችል ገልጸዋል። አሜሪካ በህዳሴ ግድቡ ውዝግብ በግብፅ ወገን መቆሟ በኢትዮጵያ ላይ የሚያስከትለው ጫና ከፍተኛ እንደሚሆን የጠቆሙት ኃላፊው በተለይም ከሰሜኑ ጦርነት ጋር ተያይዞ አሜሪካ ምዕራባውያኑን በማስተባበር በኢትዮጵያ ላይ የፈጠረችው የኢኮኖሚ ጫና ተጠናክሮ ሊቀጥል እንደሚችል ጠቁመዋል። በመሆኑም ይህንን ያገናዘበ መፍትሄ ማበጀት በመንግስት በኩል እንደሚጠበቅ የገለጹት ኃላፊው ጫናውን ለማርገብ ሊወሰዱ ከሚችሉት ጉዳዮች አንዱ በራሳቸው በምዕራባውያኑ አሜሪካንን ጨምሮ እንዲሁም በተመድ ጭምር እውቅና የተሰጠውን የሴኔጋል ወንዝ ተሞክሮ በመፍትሄነት በማቀበል ከራሳቸው አቋም ጋር እንዲጋጩ ወይም እንዲመርጡ ማድረግ እንደሚቻል ጠቁመዋል። ውድ የሪፖርተር ኢትዮጵያ ተከታታዮቻችን፣ አዳዲስና ከዋና ምንጭ የሚገኙ መረጃዎችንና የተለያዩ ማህበራዊ፣ ፖለቲካዊ፣ የቢዝነስና ሌሎችም ጉዳዮች የሚቀርቡባቸው ጥንቅሮችን በዩቲዩብ ቻናላችን ለእናንተ ይዘን መቅረብ እንቀጥላለን። እናንተም የዩቲዩብ ቻናሉ አባል በመሆን ሁሌም አዳዲስ መረጃዎች ቀድሞ እንዲደርሶ የ notification button ኑን በመጫን ለቪዲዮዎቻችን አስተያየቶትን በመስጠትና ለሌሎችን በማጋራት አብረውን ይሁኑ። እናመሰግናለን።